ሰሞኑን አነጋጋሪ ከሆኑ ቪዲዮዎች አንዱ ይህ ብላቴና በሆስፒታል ውስጥ ጌታንና በሕይወት የሌለ አባቱን በራእይ በመንግሥተ ሰማያት ሲያናግራቸው የሚያሳየው ቪዲዮ ሲሆን ወላጅ እናቱ ስለ ጉዳዩ የሚከተለው ማብራሪያ ሰጥታለች። የኬሰን እናት ከሰጠችው ማብራሪያ በማስከተል የኬሰንን ራእይ ተርጉመን ያቀረብንላችሁ በመሆኑ ይህን ቪዲዮ እስከ መጨረሻው እንድትከታተሉት እንጋብዛለን። ይህ ቪዲዮ ከአንድ ዓመት በፊት በ2024 ዓ.ም የተቀረጸ ነበር። የቪዲዮ ርዝመት 40 ደቂቃ ሲሆን ኬሰን የተናገረው እጅግ በርካታ ሚስጥሮችን ነበር። እኔ ግን የተወሰኑትን ብቻ ነበር ቆርጬ የለቀቅኩት። እግዚአብሔር በኬሰን ሕይወት ድንቅ ነገሮችን እያደረገ ይገኛል። Skateboard መጫወት በጣም ይወዳል። ወንጌል በእርሱ ሕይወት እየተሰበከ በርካቶችም ልባቸው እየተነካ ወደ ጌታም እየመጡ ይገኛሉ። ባለቤቴ ማለትም የኬሰን አባት ሕይወቱ ያለፈው በ2022 ዓ.ም በካንሰር ህመም ምክንያት ከኬሰን ልደት 4 ቀናት ቀደም ብሎ ነበር። ባለቤቴ ወደ ጌታ የሄደ ቀን ወይም ሕይወቱ ያለፈ ቀን ልክ እንደ ኬሰን ተመሳሳይ ነገር ነበር ሲናገር የነበረው። ወደ ሰማይ ትኩር ብሎ እያየ የሚያምር ኃይለኛ ብርሃን አያለሁ ይል ነበር። ያ ወቅት በሕይወቴ ግራ የተጋባሁበት፣ በብቸኝነትና ቀጥሎ ምን እንደሚፈጠር ባለማወቄ የተጨነቅኩበት ወቅት ነበር። ኬሰንንና ሌሎቹን ሁለቱን ልጆችን ያላባት ብቻዬን የማሳደግ ኃላፊነት ስለወደቀብኝ በጣም ተጨንቄ ነበር። በዚያ ህመምና ጭንቀት ውስጥ እንድጸናና እንድቀጥል የረዳኝ በጌታ በኢየሱስ ክርስቶስ ላይ ያለኝ እምነት ነው። አንድ ነገር ልምከራችሁ፣ በሕይወታችሁ ማንኛውም አይነት ሐዘንና ስብራት ቢደርስባችሁ እግዚአብሔር ከእናንተ ጋር የለም ማለት አይደለም። እግዚአብሔር ስለ እናንተ ግድ አይለውም ማለትም አይደለም። ይልቁንም የሚገጥሙን ጉዳዮች የበለጠ ወደ እግዚአብሔር እንድንቀርብና የእርሱን አብሮነት እንድንሻ ሊያደርጉን ይገባል። ኬሰን ሆስፒታል የገባው skateboard ሲጫወት ወድቆ እጁንና እግሩን በመጎዳቱ ሲሆን surgery መሰራት ስለነበረበት እኔ በመጠበቂያ ክፍል ውስጥ ሆኜ ጌታ እንዲረዳው እየጸለይኩ ነበር። ሕክምና ከተደረገለት በኋላ ነርሷ እንድገባ ፈቀደችልኝና ኬሰን ወደ ተኛበት ክፍል ገባሁ። ወደ ክፍሉ ገብቼ አጠገቡ ስደርስ ያንን ቪዲዮ መቅረጽ ከመጀመሬ በፊት ኬሰን መናገር ጀመረ። የተናገረውም አባቱ ሕይወቱ ሊያልፍ ጥቂት ደቂቃዎች ሲቀሩት የተናገረውን አይነት ተመሳሳይ ነገር ነበር። የሚያምርና ኃይለኛ ብርሃን አያለሁ እያለ መናገር ሲጀምር አባቱ ሊሞት ሲል የተናገረው ትውስ አለኝና ስልኬን አውጥቼ ቪዲዮ መቅረጽ ጀመርኩ። የቀረጽኩት ቪዲዮ ላይ ኬሰን ምን እንዳየና እንደተናገረ ቀጥሎ ታደምጣላችሁ። ነገር ግን ኬሰን ያንን ነገር በሚናገርበት ወቅት በስጋ የሚሞት ወደ ጌታም የሚሄድ ስለመሰለኝ በጣም ደንግጬ አዝኜም ነበር። ምክንያቱም ጌታ ተገልጦለት እያየው እንደነበር አውቄያለሁ። አሁን ግን ይህን ቪዲዮ ከለቀቅኩት ከአንድ ዓመት በኋላ ኬሰን በጥሩ ጤንነት ላይ ይገኛል። የለቀቅነውን ቪዲዮ በሚሊዮኖች የሚቆጠሩ ሰዎች አይተውት ተጽናንተውበታል። የብዙዎችም ልብ ተነክቷል። ይህ ሁሉ ከእግዚአብሔር ሆኗልና ክብሩ ሁሉ ለእግዚአብሔር ይሁን። በሆስፒታል ለተከታታይ 16 ሰዓታት ያላንዳች እንቅልፍ ነበር ስናስታምመው የቆየነው። አጥንቱን መጠገን ነበረባቸውና ማደንዘዣ ተወግቶ ነበር። ይህ ሁኔታ ለማንኛውም እናት አስጨናቂ ነው ብዬ አምናለሁ። ከሆስፒታል ከወጣ በኋላ የቀረጽኩትን ቪዲዮ አሳየሁት። ይህን ታስታውሰዋለህ ብዬ በጠየቅኩት ጊዜ እሱና ወንድሙ ማልቀስ ጀመሩ። ኬሰን ግን ያንን ጊዜ እንደማያስታውስ የተናገረውም ትዝ እንደማይለው ነገረኝ። በዚያች ሰዓት በመንፈስ ዓለም ውስጥ ስለነበረ በዙሪያው የነበረውን ሁሉ አያስታውሰውም። የሚያስታውሰው ግን እጅግ በሚያምር ብርሃን ውስጥ እንደነበረ ነው። በቪዲዮው ላይ እንደምታዩት ኬሰን ወንጌልን ይበልጥ እሰብካለሁ ሲል ታደምጡታላችሁ። እንደተናገረውም የብዙ ሰዎችን ሕይወት በወንጌል እየደረሰ ሕይወታቸው እንዲለወጥ እየረዳቸው ይገኛል። በርካታ ሰዎችም ጌታን እንዲቀበሉና እንዲድኑ ምክንያት ሆኗል። ጌታ እየተጠቀመበት እንዳለ በሚገባ ያውቃል። ሌላው በቪዲዮ ላይ የምታዩት ስሜ ኬሰን አይደለም፣ ስሜ ብራያን ነው ይላል። እኛ ያወጣንለት ስም ኬሰን ቢሆንም እሱ ራእዩን ባየበት ወቅት ሰማይ ተከፍቶ ራሱን በመንግሥተ ሰማይ ውስጥ እያየ ስለነበረ ምናልባት ወደፊት ወደዚያው ስንሄድ የሚጠራበት ስሙ ሊሆን ይችላል ብዬ አስባለሁ። ከነርሶቹ አንዷ እንዲህ አይነት ሁኔታ ገጥሟት እንደማያውቅ ነገረችኝና ቪዲዮ እንድቀርጸው ሹክ ያለችኝ እሷ ነበረች። በዙሪያችን የነበሩ ሰዎችም ይስቁ የነበረው የእግዚአብሔር መገኘት ይሰማን ስለነበረ ነው። ኬሰን የጌታ አይኖች እንደ እሳት ናቸው እያለ ከጌታ ጋር ሲያወራም ትሰማላችሁ። እዚህ ጋር የምነግራችሁ ኬሰን ከአንድ ዓመት በፊት ይህን ሲናገር የዮሐንስ ራእይን አንድም ቀን አንብቦ እንደማያውቅ ነው። ብዙ ጊዜ የዮሐንስ ራእይን የሚያነቡ በመንፈሳዊ ሕይወታቸው ያደጉና በሰል ያሉ ሰዎች ናቸው። ለሕፃናት ትንሽ አስፈሪ እንደሆነ እናውቃለን።
አሁን ግን በሆስፒታል ውስጥ ሆኖ በራእይ እያየ ስለ ኢየሱስ ክርስቶስ የተናገረው ነገር ከመጽሐፍ ቅዱስ ጋር እንደሚስማማ ሲያይ በጣም ነው የሚደነቀው። ዓለም እንዲያውቅልኝ የምፈልገው እግዚአብሔር ሕያው አምላክ እንደሆነ፣ ሰዎች ሁሉ በኢየሱስ ክርስቶስ አምነው ከዘላለም ሞት እንዲድኑ ነው። ልባቸውንም ለእግዚአብሔር በመክፈት እንደ ልጄ እንደ ኬሰን ጌታን በግላቸው እንዲያውቁ እፈልጋለሁ። ይህን ቪዲዮ አንድ ዓመት ሙሉ ለራሴና ለልጆቼ ብቻ እያየን ቆይተን አሁን የለቀቅነው የእግዚአብሔር ትክክለኛው ጊዜ እንደደረሰ ስለተረዳን ነው። የእግዚአብሔር ጊዜ ደግሞ ፍጹም ነው። ይህን ቪዲዮ እዩትና ተባረኩበት። ሰላም ኢየሱስ፣ እጅግ ውብ ነህ።
He's in a dream. He's dreaming.
ኢየሱስ ሆይ፣ መቼ ነው ተመልሰህ የምትመጣው? ታስፈልገናለህ። ለእኔ ታስፈልገኛለህ። ናፍቀኸኛል ኢየሱስ። አባዬ፣ አንተ በጣም ታምራለህ። አባዬ፣ ደህና ነህ? Skateboarding ስጫወት ታየኛለህ?
His dad passed away a year ago.
Oh my God.
በጣም ነው የምታምረው አባዬ።
You're so pretty.
እማዬ ትወድሃለች።
Loves you, Dad. She tells you all the time. I love Loves you, Dad.
እኔም እማዬን እወዳታለሁ።
I love Mom.
እርሷ ምርጥ እናት ናት። እንደሷ አይነት እናት የለም።
Ever.
You're doing so good, Kason.
ስሜ ኬሰን አይደለም።
That's not my name.
ስሜ ብራያን ነው።
My name is Brian.
My name is Brian.
አባዬ፣ ደህና ነህ?
Dad,
Okay, Brian.
You're so beautiful.
በጣም ውብ ነህ።
Oh, you're so beautiful.
ጸጉርህ በጣም ነው የሚያምረው።
Beautiful hair. Dad, you're so beautiful. I can't wait to see you.
እስከማገኝህ ጓጉቻለሁ።
Can you give me a hug?
ልታቅፈኝ ትችላለህ?
Dad, I'm sorry, Dad.
አባዬ፣ ይቅርታ አድርግልኝ።
I'll treat Mom
እማዬን በደንብ እንከባከባታለሁ።
I'll try.
እሞክራለሁ።
I'll listen.
እታዘዛለሁ።
I promise.
ቃል እገባለሁ። አዎ፣ ቃል እገባለሁ።
He'll listen. He's crying. I know, I'm like bawling over here. Sweet. What is your brother?
አባዬ፣ አምሮብሃል።
Dad, you're so beautiful.
እቀፈኝ አባዬ።
Give me a hug, Dad.
ናፍቀኸኛል።
Miss you, Dad. I wish I could tell you all the stories.
የማውቃቸውን ተረቶች ሁሉ ልነግርህ ብችል ደስ ይለኝ ነበር።
Mom misses you.
እማዬ ናፍቃሃለች።
Misses you.
ኬደን ናፍቆሃል።
Isaiah misses you a lot.
ኢሳይያስ ናፍቆሃል። ላወራህ ስለቻልኩ ደስ ብሎኛል አባዬ። ይቅርታ አድርግልኝ። ያለህበት ቦታ በጣም ያምራል። አብሬህ ብሆን ደስ ይለኝ ነበር።
So many flowers.
ብዙ አበባዎችና ቢራቢሮዎች አሉ።
Butterflies, a lot of butterflies in heaven.
It's okay, Casey.
አባዬ፣ ናፈከኝ።
Dad. I miss you, Dad.
It's okay.
ጓደኞቼ ናፈቁኝ።
Friends. I miss you, Dad.
Kason, Kason, hey, Kason,
I love you, Dad.
Kason, Kason.
እግዚአብሔር እጅግ ውብ ነው።
So pretty.
Kason.
God is so pretty.
Hey, look at me.
አይኖቹ እንደ እሳት ናቸው።
Eyes.
Kason.
Yeah, he does.
ጌታ ሆይ፣ ሰውን ሁሉ እንደምታድን አውቃለሁ። ለነርሶቹ እጸልይላቸዋለሁ። በነርሶቼ በጣም ደስተኛ ነኝ።
Can you see now? Can you see?
መንግሥተ ሰማይ ይታየኛል።
Heaven is so
መንግሥተ ሰማይ በጣም ያምራል።
It's so pretty.
አባ፣ ሰላም አባ፣ ናፍቀኸኛል። እባክህ እቀፈኝ። በጣም ጠንካራ ነህ። ጺምህ ትልቅ ነው። ጠንካራ ነህ። እማዬ ናፍቃሃለች። በጣም ትወድሃለች። አብረሃት እዚህ ብትሆን ደስ ይላት ነበር። እማዬ ቆንጆ ናት። ናፈከኝ አባዬ፣ አባዬ ናፈከኝ። አትሂድ እባክህ። ኢየሱስ እወድሃለሁ። እግዚአብሔር ሆይ እወድሃለሁ። እጅግ ውብ ነው። እናቴን አያችኋት? ቆንጆ ናት። ጠንካራ ሰራተኛ ናት። እኛን የምታሳድገን እሷ ናት። በጣም ወዳታለሁ። ጥሩ ልጅ እሆንላታለሁ። መጥፎ ልጅ ነበርኩ። እማዬ አልታዘዝኩሽም ነበር። ይቅርታ አድርጊልኝ። እኔና ወንድሜ ኢሳይያስ እናኮራሻለን። እሱ ውብ ነው፣ ብልህ ነው። አባዬ እንደገና እስከማገኝህ ትናፍቀኛለህ። ኢየሱስ ይቅር በለኝ። እናቴን እያት፣ ትወድሃለች። የምታሳድገን ብቻዋን ነው። ወንጌልን ይበልጥ እሰብካለሁ እያለ ኬሰን ለ40 ደቂቃ ያህል መንግሥተ ሰማይን በራእይ እያየ ከተናገረው ውስጥ በትንሹ ተቀንጭቦ የተለቀቀውን እንዲህ አይተናል። ጌታ ቅርብ ነው። ይህ ቪዲዮ መንግሥተ ሰማይ እውን መሆኗን ብቻ ሳይሆን ጌታ ለሚወዱት ቅርብ እንደሆነ ጥሩ ማሳያ ነው። Like እና share አድርጉት። ተባረኩ።